ለዛ ነው። እሺ ሶፊዬ፣ በሚገርም ሁኔታ ምስጋና ለካ ደስ ይላል። አንተ አያያዙ ላወቀው ማለት ነው።
በጣም።
ተኮስከኝና እግዚአብሔር ይመስገን ወቀሳ ብለህ አላፈረጥከኝም።
አድኖ መግደል ይባላል።
ገሎ ማዳን።
ገሎ ማዳን። Okay፣ አዎ።
አይደል? አድኖ መግደልማ ከሆነ ገደልከኝ። ኧረ ኧረ ኧረ።
አዎ፣ ምንድን ነው የሆነው ማለት ነው?
ገሎ ማዳን።
ገሎ አድኖ አይደለም ትጂ።
አዳንክና ገደልከኝ። ኦ፣ ሞቻለሁ።
ብሩክ ነው የገደለሽ።
አንስቶ ፈረጠሽ ነበር።
እሺ፣ አንስቶ አፈረጠኝ ይሻላል። እሺ።
የሚያድንሽን ሰው ምረጪ እንግዲህ።
አንቺ አለሻ። ምንድን ነው የተፈጠረው? እስኪ ከግድ የለም እኔ ምስጋና ትቅርብኝ። ወቀሳ ምንድን ነው ወቀሳ?
አይ፣ በሳል ሰው እንዲህ ነው ራሱ ለማሻሻል አይ እሺ፣ ወቀሳው ምንድን ነው?
አዎ፣ ምን ይሰራል?
የዛሬ ዓመት ጠርተንሽ ነበረ አክብረን እንድትገኝ። አትደበቂ አትደበቂ። እኛ በየዓመቱ ግንቦት 30 ላይ የምስጋና ጣፋጭ ሕይወት የምስጋና ፕሮግራም አለን። እዛ ላይ እንድንመሰጋገን ፕሮግራም አዘጋጅተን ነበር። በሱ ምክንያት ቅር ብሎናል። ለዛ ነው ዛሬ ሶስት ሆነ። ዛሬ ይዘንሽ ሊሄድ እንችላለን፣ አናውቅም። በዚህ ወር
ልናግትሽ ነው።
እሰይ፣ ያው ደስ ይላል። ግን ይቅር በሉኝ አንተ። እኔ በነገራችን ላይ አረሳም፣ ግን ለምን ረሳው? ለምን አላስታወሳችሁኝም?
ቀረጻ ይኖርሻል።
Backfire ታደርጋለህ ታደርጋለህ፣ ወደ እናንተ ይዘህ መጣ፣ ወደ አንተ ጋር ትመልሳለህ። እሺ፣ የምር እውነት ለመናገር ብታስታውሱኝ እመጣ ነበረ።
አይ ነው።
ይሄ ሰው ህጸጽ እየፈለገ ነፍ አሪፍ ነገር እያለ ትንሽዬ ነገር እሷን እያጎላብን አይደል አሁን እየተቦጣቦጥን ያለ ነው።
ነሽ።
ስለዚህ ህጸጽ ነገር ፈልጎ ማመስገን እኮ ቀላል ነገር አይደለም።
እውነት ነው።
አንድ ሰው ለማመስገን ትልቅ ነገር መስራት አይጠበቅበትም። የሰራትን አስተዋጽኦ ያደረጋትን ትንሿን ነገር magnify አድርጎ ለሰው ስታቀርብ እችን ሰርቶ ከተመሰገነ የሚል ትውልድና ጀግና ትውልድ መፍጠር ይቻላል። እና ይሄ የምስጋና ፕሮግራም አሪፍ ነው። ምን ላይ ነው እስኪ የምታመሰግኑት የሚለው ነገር በደንብ እንትን ብላችሁ ማውራት እንችላለን። ምንድን ነው በሀሳቡ ምንድን ነው? እንዴት ነው? ምንድን ነው መነሻው ምንድን ነው?
መጀመሪያ ግን በደንብ ብንተዋወቃቸው ጥሩ ነው።
ከስም ጀምረ እኔ ሶፊያ አልኩ።
በተለይ እነሱን
አይ፣ ያው
Specially
ጋዜጠኛ ስለሆንኩ እኮ ታግዘኛለህ። እኔ አሁን እኮ ተመልካቾች ይሄ ልጅ ታውቁታላችሁ፣ ሶፊ ነው፣ ጋዜጠኛ ነው። ስለዚህ እሱ ራሱ ያስተዋውቀልናል። ምራለኝ ይሄንን።
በጣም አመሰግናለሁ። በቅድሚያ ስቱዲዮች በጣም ነው የሚያምረው።
ከልብ እናመሰግናለን።
አባይ ቲቪ ከበር ጀምሮ በጣም የነበረው አቀባበል ወደነዋል። ቅልል ብሎ ነው ደግሞ አሁን እዚህ ቁጭ ያለውና ጥሩ ቆይታ እንደምናደርግ እርግጠኛ ነኝ።
በጣም።
እኔ ያው ሶፎንያስ ዋሲሁን እባላለሁ። ጋዜጠኛ፣ የማስታወቂያ ባለሙያ፣ አሁን በግል ስራ በተለይ ወደ ሚዲያው በግል የሚዲያ ስራ እየመጣሁ ነው ያለሁት። እህታችን ደግሞ ምንታምር ምንትዋብ፣ ይቅርታ በጣም እሳሳታለሁ ብዙ ጊዜ።
ምን ታምር ውይ። ታምር።
ምንቴ ነው የምንላት።
ምንቴ አዎ፣ ምንቴ ሲተረጎም ምን ታምር።
ምንቴ ስለምንላት
ምንትዋብ ያው።
ምንትዋብ።
ምንትዋብ ምንትዋብ።
ያው ነው እኮ ግን።
ንጋቱ ትባላለች።
በእናትሽ ምን ታምር ቢሆን።
ይኸውልሽ በቀደም ኢትዮ ኤፍኤም ላይ አብረን ሰርተናል ከእሷ ጋር የበዓል ፕሮግራም የፋሲካ እና አየር ላይ ያው ስልሽ ሁሌ ስናወራ ምንቴ ምንቴ ነው የምላት እና እኔ more እንግዲህ አፌ ውስጥ የገባው ምንታምር የሚለው ስም ነው እና ምንታምር ስላት በጣም ቅር አላት። ከዛ አሁንም ድጋሚ አልኩኝ ይቅርታ በሰከል
አይደለም። ቅሬታ አይደለም።
ምንትዋብ ንጋቱ ትባላለች።
ምን ተፈጠረ መሰለሽ?
ቅሬታ አይደለም ማለት
ምን ታምራለና ጭራሽ አባቴንም ቀየረው ማለት ነው።
እንዴ እሱ የጸብ ፍሬም ፍሪ ሲሆን
ከዛ ደግሞ እሱ ሳይሆን እኔ ከዛ በኋላ ምን ታምር መሆን አለብኝ። ሬዲዮ አየር ላይ ስለሆነ ማስተካከል አልችልም እና ስሜን እንዴት ይሄ ሁሉ ዓመት ይዤ የመጣሁትን ስም
ወይኔ።
ከዛ ደገምኩታ። ከዛ ሲለኝ አንድ በቃ ምን ታምሩኝ ወጣ የዛን ቀን ምን ታምር ማነው የሆነ ሌላ አባት ስም ነው የሰጠኝ።
እኔ ምን ታምር ያው ምንቴ ነው አይልም። ይቅርታ ግን በዚህ አጋጣሚ
ችግር ተቀብያለሁ።
ካሁን በኋላ አያበላሽም።
ምንትዋብ ንጋቱ ትባላለች።
በአንቺ ስም ይቅርታ ጠይቋል። እንግዲህ
የፕሮጀክት ማናጀራችን ነች። ቀጣይ የምንነግርሽ ፕሮጀክት አለ። እሳቸው ያው ታውቂያቸዋለሽ። ብሩክ ዘሪሁን ወይም ደግሞ ብሩክ ዚት ይባላሉ። TikToker ነው። በተለይ ደግሞ social media manager ነው ማለት ይቻላል። የተለያዩ ስራዎች ይሰራል። መጣን እንግዲህ አንቺ ጋር። አንቺ ደግሞ ትዕግስት ግርማ።
ብሏል። ምን እግር ጣላችሁ ማለት እስቲ ይዛችሁት የመጣችሁ ትልቅ ነገር ነው። እርግጠኛ ነኝ ከፊታችን ፕሮግራም አላችሁ አይደለ? እዛ ፕሮግራም ላይ ከጀመራችሁ ምን ያህል ጊዜ ሆናችኋል? ያንን ፕሮግራም?
አራተኛ አመቱ ነው እንግዲህ አሁን በ30 የምናካሄደው።
ምንድን ነው እዛ የሚደረጉት ጉዳዮች ምንድን ናቸው?
እሺ፣ መጀመሪያ ፕሮግራሙ ጣፋጭ ሕይወት የምስጋና ሽልማት መርሃ ግብር ነው። የምስጋና እንግዲህ ርዕሱ ላይም የምስጋና የሽልማት መርሃ ግብር ነው እና ሰዎችን የምናመሰግንበት ለሰራችሁት ላደረጋችሁት ነገር ለሀገር ለወገን የሚጠቅመውን ስራቸውን በደንብ እውቅና የምንሰጥበትና እየታያችሁ ነው የምታደርጉት ነገር መልካም ነው የሚለውን ጉዳይ በደንብ አጉልተን አጽንኦት ሰጥተን የምናመሰግንበት ዝግጅት ነው። እንግዲህ ለአራተኛ ጊዜ ነው የምናካሂደው። በተለያዩ ዘርፎች ነው ይህ የሽልማት እና የእውቅና አሰጣጥ የሚኖረው። በዋናነት ግን ጥቅል ሀሳቡ በጎ አድራጎት ላይ ጥሩ እንቅስቃሴ እያደረጉ ያሉ፣ ለወገን የሚጠቅም ስራ እየሰሩ ያሉ፣ ከዛ ውጭ ደግሞ ማህበራዊ ሚዲያውን ደግሞ ለመልካምነት የሚጠቀሙትንም እንደዚሁ እናይበታለን። ከዛ ውጭ ደግሞ በስራ ፈጠራ ዘርፍ ለሀገር ለወገን የሚጠቅም፣ በተለይ አሁን ጊዜው ደግሞ የቴክኖሎጂ ነው አይደለ? ዘመናዊነት በጣም ያደገበት ጊዜ ላይ ነን እና ከስራ ፈጠራ ጋር ለማህበረሰብ የሚጠቅም ስራ ፈጠራ የፈጠሩም ሰዎች እንደዚሁ የምናይበት የምናመሰግንበት ዝግጅት ነው። ከዛ ባለፈ በተለይ ደግሞ celebrity ዎች ላይም ደግሞ ትኩረት እናደርግና ዝናቸውን ህዝብ ያከበረበትን በሙያቸው ያንን ዝና ለመልካም ነገር የተጠቀሙ ግለሰቦችንም እንደዚሁ እውቅና እንሰጣለን እና በጎ አድራጎት፣ ማህበራዊ ሚዲያ፣ ስራ ፈጠራ እና ዝናን ለመልካምነት በእነዚህ ማዕቀፍ ውስጥ በስድስት ዘርፎች አዘጋጅተን እንግዲህ እናመሰግናለን። አሁን አራቱ እንትኑ ነው የነገርኩሽ፣ ማዕቀፉ ነው እዛ ውስጥ ነው።
አራት ነው እኮ የነገርከኝ፣ ስድስት።
በምንተነትን ጊዜ ወደ ስድስት ዘርፎች አሉት። ምናልባት ምንቴ ስድስቱ ዘርፎች መናገር ትችላለሽ።
ያው አራቱን ብላችኋል። የቀረው የህይወት ክህሎት ስልጠና እየሰጡ ያሉ፣ በስድስቱ ዘርፎች ስር ደግሞ ሁለት ሁለት ዘርፎች አሉ። ተስፋ የሚጣልበትና ሰርቶ በተግባር ያሳየ የሚል ማለት ነው። ለምሳሌ ስራ ፈጠራ ላይ ስራ ፈጠራን እየጀመሩ ያሉ ወጣቶችን ለማበረታታት፣ እንዲሁም ደግሞ ያንን ከሆነ ግብ አድርሰው ጥሩ ደረጃ ላይ የደረሱትንም ደግሞ በአንድ ዘርፍ ሁለት ሰዎች ይመሰገናሉ ማለት ነው። ለምሳሌ በአንደኛው ዙር ኢዛዲን ካሚል ታውቂ ከሆነ ተስፋ የሚጣልበት ነበረ። አሁን ደስ የሚል ቦታ ላይ ነው ያለው። ሰርቶ ካሳየንና ደግሞ በሚለው ዘርፍ ደግሞ ኢሳያስ አድቨርታይዚንግ፣ ያው ካሉ ብዙ ከተሸለሙት ውስጥ አንዳንዶቹ ነው የጠቀስኩልሽ ያሉት። ዝና ለመልካምነት በሚለው ዘርፍ ደግሞ
አምና እንደውም ሰለሞን ቦጋለ።
ሰለሞን ቦጋለ በመጠቀም በቃ ስድስቱ ዘርፎች ያው አራቱን ጠቅሰሃቸዋል።
ዝናውን ለመልካምነት
የቀረውን
እና ምንድነው በቃ እንዳልኩሽ ነው። በዋናነት ብዙ ጊዜ አሁን በጥበብ ዘርፍ ላይ አንቺም ታውቂዋለሽ ብዙ የሽልማት መድረኮች አሉ፣ በሌሎች ጉዳዮች ላይም እንደዛው እና ብዙ ነው። እዚህ ሀገር ላይ ብዙ ስራ እየተሰራ ነው አይደል? ሀገር እንደ ሀገር የሚቆመው በጥበብ ብቻም አይደለም፣ ሌሎች ዘርፎችም ደግሞ አሉ አይደለ? መታየት ያለባቸው ለማህበረሰብ ትክክለኛ ቀጥተኛ የሆነ አስተዋጽኦ ያላቸው ነገሮች አሉና እነዛ ዘርፎች መታየት አለባቸው በሚል ነው እንግዲህ ያንን አስበን እንቅስቃሴ ላይ የነበር ነው። እንግዲህ ላለፉት 3 ዓመታት በጣም ጥሩ እንቅስቃሴ አድርገናል። ዘንድሮ ደግሞ በደንብ መጥተናል። አራተኛ ዓመቱን ስካይላይት ሆቴል ነው የሚኖረው። ግንቦት 30 አርብ ነው አመሻሹን። እንግዲህ ደግሞ የዚህ ዓመት ደግሞ ተመስጋኞች እናያለን ማለት ነው።
አብረን በጋራ የምናየው ይሆናል። ወይ ደስ ይላል በጣም። እንግዲህ 3 ዓመት ቀላል ነገር አይደለም። እየሸለማችሁ እያመሰገናችሁ ስታልፉ ማለት ነው። እንደ ተግዳሮት ብላችሁ የምታነሱት ነገር ምን ነበረ? ምናልባት የሸለማችሁበትን መስፈርት እናንተ ታውቃላችሁ። ሰውስ ያንን ላይረዳ ይችላል እና ለምን እንትና እያለ እንትና የሚል ትንሽ እንደ ተቃውሞስ አልደረሰባችሁም ወይ የሚለው ነገር እስኪ ማንም ይነግረኝ። አላወራም እስካሁን ብሎ አልጀመረም።
አላቆምም ካሁን በኋላ በቃ። እሺ፣ እንደ አጠቃላይ እንደ መግቢያ ምናልባት እነሱ ላይ ለመጨመር ያህል ጣፋጭ ሕይወት ለምን አስፈለገ ሊባል ይችላል። ሽልማት ለምን አስፈለገ ሊባል ይችላል። ምንድነው እኛ ዋና የተነሳንበት ዓላማ ምስጋና ኪስ አይገባም የምትባል አባባል አለች። እንደ አጠቃላይ የምናውቃት እኛ ጋር ደግሞ ከኪስ አልፎ ልብ ይገባል። የፈጣሪ ደሞዙም ይመስገን ነው እና ትልቁ ነገር የምንሰጠው የሆነ ነገር አድርገሽልኝ በገንዘብ ከምሰጥሽ በላይ አንዳንዴ value ሽን አልገምተውም። ምስጋና ሲሆን infinite ነው የሚሆነው እና ምስጋና ዓላማ እሱ ነው። በቃ መመስገን ያለባቸው ሰዎች ስናመሰግን እየተደበቁ የነበሩ ሰዎች ይወጣሉ። ለካ እንዲህም አለ እንዲህ የሚባል ነገር እንዲፈጠር ነው። Positive አሉታዊ ነገሩን ማስፋት፣ አወንታዊውን ከፍ ማድረግ፣ አሉታዊውን እየጣልን አወንታዊ ላይ ከፍ ለማድረግ ነው ሀሳባችን። እና ያለፉት 3 ዓመታት አሁን አራተኛ ነው ስናደርግ እንደ ችግር የገጠመ ነገር እውነት ለመናገር የለም። ምክንያቱም በጣም በጥንቃቄ ነው ስንመርጥ የነበረው። እኔ ልመስገን ብሎ የሚሻማ የለም። አብዛኛው ሰው የሚሰራው ለምስጋና ቢሆን ኖሮ እንደዛ ነገር ይፈጥራል። ለምሳሌ ሩጫ ብታወዳድሪው ሁለተኛው ወጥቶ አንደኛ ብትይው እኔ ነኝ ያሸነፍኩት ብሎ ሊጨቃጨቅ ይችላል። እዚህ ጋር ግን ስናመጣው ለምስጋና ብሎ የሚሰሩትን አይደለም እየመረጥን ያለው፣ የሰሩትን የምናመሰግነው። ስለዚህ ብዙ የሰሩ አሉ፣ ለሁሉም መድረስ አንችልም። እውነት ለመናገር ዘርፉ የሚበዛው ለዛ ነው። በተቻለ መጠን እናስበው የሚል እንጂ በቀን አንድ ሰው ብንመሰጋገን እንችላለን። ግድዝ ፕሮግራሙ አያስፈልግም ለመመሰጋገን እንዳጠቃላይ እውነት ለመናገር ያንን እንደ ባህል እንደ ልምድ ለማድረግ ካልሆነ በቀር መመሰጋገን ቀጠሮ አያስፈልገውም። ዛሬ እዚህ እስክንመጣ የነበሩት ብዙ ልናመሰግን የምንል መንገዶች ነበሩ። ከታክሲ፣ ከትራንስፖርት፣ ከምን ከበር ጀምሮና ለምስጋና አሁንም ቀጠሮ እንዲያዝ አይደለም የኛ ሀሳብ። ያን ነገር ግን እንድናዳብረው ልክ ይሄን አይቶ እኔም እኮ ከሌ የማመሰግነው ሰው አለ የምትል አንቺም ሁላችንም እንደዛ ለማዳበር ነው የመጣው። ስለዚህ እንደ ተግዳሮት የመጣብን ነገር የለም። እንዳልኩሽ ሁሉም ምስጋናን አስቦ ሳይሆን እየሰራ ስለሆነ ነው የሚሸልመው። ውድድር ዓለም ስላልሆነ የኛ የምንመርጥበት መስፈርት ከዛ አንጻር እንደ ችግር ያን ያህል ጎልቶ የገጠመን ችግር የለም።
በጣም አሪፍ። እንግዲህ አሁን የፊታችን ግንቦት 30 ነው የምታቀርቡት። በዛ ሰዓት ላይ ምን አይነት ዝግጅቶችን ታቀርባላችሁ? ከህብረተሰብ ውስጥ ምን ይጠበቃል? እናንተን በምን መልኩ አብሯችሁ ቢሆን ይሄን ሀሳባችሁን ሊጋራላችሁ ይችላል የሚለውን ነገር ብናይስ?
እንዳልኩሽ ነው፣ ይሄ መርሃ ግብር ሽልማት አሁን ለምሳሌ በህዝብ ድምፅ ሽልማት የሚወስዱ የተለያዩ ተቋም እንትኖች አሉ፣ የሽልማት መርሃ ግብሮች አሉ፣ እናውቃለን አይደል? የ audience ድምፅ ይሰጣል፣ እንደዛ እንደዛ አይደል? የኛ የምናመሰግንበት ነው። ላደረግከው ነገር ከላይ ይመስገን የሚል ጉዳይ ነው። እሱንም ደግሞ በጣም በጥንቃቄ በቦርድ ነው የሚተዳደረው። በነገሮች ላይ ጣፋጭ ሕይወት የምስጋና ሽልማት መርሃ ግብር በቦርድ ነው። በጣም ትልቅ ሰዎች ናቸው ያሉት ከጀርባ እና መመስገን ይሄ የምናመስግን ነው እንጂ አሁን ቅድም እንዳለው ብሩኬ ውድድር ነገር አለ። እከሌማ ማሸነፍ ነበረበት በዚህ ዓመት፣ ይሄንንማ እሱ ነበር መውሰድ የነበረበት ይሄን ዘርፍ ምናምን አያስብልም ጉዳዩ። ያ ሰው ለምሳሌ እንደዛ የሚባል ሰው ካለ በሚቀጥለው ዓመት ደግሞ እናየዋለን እኮ፣ ጉዳዩ ይታይና ይመጣል። እና የምስጋና ነው፣ እናመሰግናለን የምንልበት ፕሮግራም መሆኑን በዚህ አጋጣሚ በደንብ ልብ እንድንለው ፈልጌ ነው። ከዛ ባለፈ ግን የዚህ ዓመት በተለይ አራተኛው የጣፋጭ ሕይወት የምስጋና ሽልማት መርሃ ግብር ስካይላይት ሆቴል ነው የሚካሄደው ግንቦት 30። ከዛ ቀደም ብሎ ግን ከጠዋት ጀምሮ ከማለዳ 12 ሰዓት ጀምሮ የሚኖሩ የተለያዩ መርሃ ግብሮች አሉ። ለምሳሌ 12 ሰዓት ላይ በተመረጡ ከተሞች በአዲስ አበባን ጨምሮ በአዳማ፣ በሐዋሳ እና እንደዚሁም ደግሞ በሐረር 12 ሰዓት ላይ ተማሪዎች፣ መምህራን፣ I mean 12 ሰዓት ላይ የጽዳት ባለሙያዎች፣ በተለይ አሁን ከተማዎቻችን አሁን ላይ ደግሞ በደንብ እየተሰራበት ነው የሚገኘው፣ ጽዱ አካባቢ እንዲፈጠር የሚደረገው ነገር አለ። እኛም ደግሞ እንደ ሀገርም ጥሩ ነገር ነው አይደለ? አካባቢ ጸድቶ ጠዋት ላይ 10 ሰዓት ላይ ተነስተው መንገድ አጽድተው አይደለ? እኛ ስንወጣ ጠዋት ስንነዳ መንገድ ላይ ስንንቀሳቀስ በደስታ ጥሩ አየር እየሳብን እንድንቀሳቀስ የሚያደርጉ እኮ የጽዳት ባለሙያዎች አሉ።
ደስ አይልም? እነሱ ማበረታታት ከምን ይጀምራል መሰለ? እኔ detail ነው የማየው። እነኚህ ሰዎች ሌሊት በእንቅልፋቸውን አቶ በዛ በብርድ ተነስተው ከጅብ ጋር ታግለው ሄደው ካጸዱልህ በኋላ እኔ የምጥለው ቆሻሻ ግን አስተዋጽኦ አላት። አየሃት? ቢያንስ ያችን ቆሻሻ ኪሴ ውስጥ ባስቀምጥ ወይ ቦርሳ ውስጥ ባስቀምጥ
እንቅልፋቸውን በደንብ ይተኙና ይወጣሉ።
አይገርምህም? ጽዱ ማድረግ እንችላለን። ይሄ ንፋስ ያመጣውን ቆሻሻ ምንም ማድረግ አትችልም። ይሄ ከዛፍ የወረደውን ምንም ማድረግ አትችልም። ቢሆንልንና ቢሳካልን ማጽዳት የነበረባቸው እነዚህ ጽዳቶች ከዛፍ የሚመጣውን በተፈጥሮ ጉዳይ የሚመጡትን በንፋስ ምክንያት የሚመጡትን ማጽዳት ነው እንጂ እነሱ ሲያጸዱ እኔ እኮ አንድ ለሚርጅ ብዬ ሰርቻለሁ ጽዳት ከሰዓት በኋላ እንደ የሌሊቱ ሌሊት ነው ብሎኝ ልጆቼን ስለማድረስ ብያቸው የከሰዓት በኋላ ገብቻቸዋለሁኝ። አንተ የባስ ጋ ነው እንትን ያልኩት ሳጸዳ የነበረው ፀሐዩን አስበው እዚህ ጋር እየጠረኩኝ ከባስ ውስጥ ወጥተው መሬት ላይ ነው የሚጥሉት ትኬቷን እያጸዳው ነው እዚህ ጋር አስበዋል። ቢያንስ ማሰብ ማለት ቢቻል ባስ ውስጥ basket አለ ደግሞ አይቻልም። እሱ ውስጥ እንኳን መጣል ይችላሉ። በዛም ከተባለ ኪስ ውስጥ እኮ አትጎዳም አይደለ? ኪስ ውስጥ ይዘህ ብትመጣ እንደው ከሱም አለፈ በል ወጥተህ እኮ የምታጸዷ ሴት እንትን ውስጥ ብታረገው basket ኡ ላይ አሁን እቺ ሴት እንደዚህ ጠረገች አይደል? ከእንደገና ከኋላ ልትመለስ ነው። ይሄ ነው ማዘን። እኔ በጣም ስለሚሄ
ከባድ ሙያ ነው የእነሱ። እኛም እንደ ማህበረሰብ ገና ብዙ ይቀረናል እና
በጣም ሳይታሰብ ወደዚህኛው ወደ ራሴ ስሜት ውስጥ ሄድኩኝና
ልክ ነሽ እኮ። አንዱ ምክንያታችን እኮ እሱ ነው። አሁን የጽዳት ላይ ምስጋና ብለን ያነሳንበት አንዱ ምክንያት እንደዛም ሆኖ thank you ም አይባሉም። በነገራችን ላይ በጣም abuse እናደርጋቸዋለን። Abuse ነው። ለምሳሌ አሁን መኖሪያ አካባቢዎች ላይ የሆነ መጠራቀሚያዎች ተዘጋጅተዋል እና በሆነ በሳምንት እንደየሰፈሩ በ2 ቀን በ3 ቀን collect የሚደረግበት ቦታ አለ። ቆሻሻ ለይቶ ማስቀመጥ፣ ማዳበሪያ ውስጥ ማስገባት፣ ይሄ ለራሳችን በነገራችን ላይ ለራሳችን ስንል የምናደርገው ነው። አንዳንዴ እኔ እንደውም ማህበረሰቡ ምን ቢያደርግ ቢያግዛቸው ያልሽኝ ለአንድ ደቂቃ ባይኖሩ ብሎ ቢያስብ በሳምንት 2 ቀን ባይመጡ ሰፈራችን ላይ አስበሻል። እና መኖራቸው thank you ስንላቸው መኖራቸው ህይወታችን ውስጥ ዋጋ እንዳለው እንዲያውቁት እንፈልጋለን። ሌላ ምንም ልናደርግላቸው አንችልም። አሁን ላይ ቢያንስ ባልሽውም ነገር እንድናግዛቸው ሰው ውስጥ ግን አንዳንዴ የሆነ ሰውን አለመኖሩን ስታስቢው መኖሩን appreciate ታመሰግኘዋለሽ።
በእጅ ያለ ወርቅ የሚባለው።
አዎ። አሁን ይሄ የጽዳት ሰራተኞች ላይ ስላነሳው ነው። ሁለተኛው መርሃ ግብር የሚሆነው ደግሞ መምህራን
እናመሰግናቸዋለን። በነገራችን ላይ መምህር ሆኜ አልፌያለሁ እኔ።
የምርህን ነው?
አዎ። እና እሱ ብቻ ሳይሆን ለእያንዳንዳችን አሁን ለአንቺ እዚህ መድረስ፣ እዚህ ላሉት ካሜራማኖች፣ ለዳይሬክተሮቹ፣ ለእያንዳንዱ ሰው በኢትዮጵያ እድገት ላይ በኢትዮጵያዊነት ላይ አሻራ እያኖረ የሚገኘውን ሰው እያንዳንዱን ሰው ለዚህ ያበቃው personality ሽን የሚገነባው ከቤተሰብ ቀጥሎ ትምህርት ቤት ውስጥ የምናገኛቸው መምህራኖች ናቸው።
በስጋ ስለተወለዱ ስለወለዱ እንጂ ቤተሰብ ከቤተሰብ የበለጠ መምህራኖች ናቸው።
ብዙ ሰዓት ደግሞ የምታሳልፊው ከእነሱ ጋር ነው።
እስኪ ልጅህን ላከውና አንተ ጋር የሚኖርበትን ሰዓት፣ አልጋ ላይ የሚቆይበትን ሰዓት፣ ትምህርት ቤት ከመምህራን ጋር የሚቆዩትን ሰዓት በቀን ብቻ calculate ስታደርገው በሳምንትና በወር ምን ያህል አንተ ጋር እንደሆነና ምን ያህል ከአስተማሪያቸው ጋር ጊዜ እንደሚቆዩ ማየት ይችላል። ስለዚህ More ኃላፊነት ያለው ልጅን ወስደህ ጣል የምታደርግበት፣ እዛ ልጅን ጣል ስታደርግ አንተ ስራን ሰርተህ እንድትመጣ የምታሸክመው እኮ መምህር ነው።
እሱን ነው የምልሽ። አዎ። ልክ ነሽ፣ ልክ ነሽ ልጄ።
ወይ በጣም ልዩ ስሜት ያለኝ እውነት።
ስለዚህ ምን አሰብን እንዳልኩሽ 12 ሰዓት ላይ በእነዚህ በአራቱም ከተሞች ላይ አዲስ አበባ፣ ሐዋሳ፣ ሐረርና አዳማ እንዳትረሻቸው።
አረሳ አዲስ አበባ፣ ሐረር፣ አዳማና
ሐዋሳ።
ሐዋሳ።
አራቱ ከተሞች ላይ በኩል ሰዓት ማለት ነው።
ለምን ተመረጡ ግን እነዚህ ብቻ? ለምን ሁሉም ጋር ማድረግ እንደዚህ
እዛም አካባቢ አሉን የሚያስተባብሩ ወጣቶች የእኛን ሀሳብ የተረዱ እና በቀጣዩ ደግሞ እናሳድገዋለን።
የሚጋሩ።
ሌሎች የሚቀላቀሉ እንደውም በዚህ አጋጣሚ ይቀላቀሉናል።
በሌሎች ከተሞችም ያላችሁ ኑ እንፈልጋችኋለን።
ንገሯቸው።
የሚቀጥለው ዓመት ወደ አምስት ወደ ስድስት እያደረግን በመላው ኢትዮጵያ በኩል ሰዓት ብዙ ነገሮች እናደርጋለን።
በኢትዮጵያ ክልል ውስጥ ሁሉ ሀሳቡ መልካም ስለሆነ የመልካም ነገር እኮ ለሰዎች ላይ መጋባት አለበት። እንዲጋባ አይደል አሁን የመጣ ነው።
ልክ ነሽ፣ አዎ።
ስለዚህ አሁን አራት ናቸው፣ አምስት አሉ። በሚቀጥለው ብዙ ሁላችሁም ይሄንን ሀሳብ የግድ ነው።
ከሰከላ show በኋላ ግድ ነው።
አይ የግድ የምሬን እኮ ነው የምልህ።
ሁሉም ክልል ከተሞች ላይ ጠብቃለን።
ድንግልን የምሬን ነው። መልካም ሀሳብ መባዛት አለበት።
ግድ ነው።
አሁን እኮ ሰው ይሄ እኔ አልወደውም ይሄ negative የሚባለው ነገር እና መልካሟን እያጎላን እያጎላን ሚዲያውም ላይ ካልተወራና ካልተነገረ ከባድ ይሆናል ብዬ ነው። እሺ ቀጥል።
ስለዚህ 12 ሰዓት ላይ ያልኩሽ ጽዳቱ፣ ከዛ 2 ሰዓት ላይ ተማሪዎች መምህራኖቻቸውን ያመሰግናሉ።
በኩል ሰዓት ላይ።
2 ሰዓት ማለት የሰልፍ ስነ ስርዓት ያቺ ባንዲራ የምንሰቅልባት
የኢትዮጵያ ሕዝብ መዝሙር ስሙን እንደው እኔ የእውነት ነው ማውራት በእናትህ ደስ ይለኛል እንደዚህ አይነት ወሬ።
እንዴ
በነገራችን ላይ የኔ የውስጤን በልቤ የማስበውን እያየሁኝ መጣሁ። እንዴት እየተደሰትኩ እንደሆነ አትጠይቀኝ። ሀረር፣ ድሬዳዋ እያየኋቸው ነው። ናዝሬት እያየኋቸው ነው። የኢትዮጵያ ሕዝብ መዝሙር ሲዘመር መኪና የሚነዱት ቆመው ወርደው I wish እንደዚህ እንዲሆን የምሬን እኮ ነው።
ቀጥ ይላሉ እንቅስቃሴ
በቃ መገለጫችን አይደል እንዴ? ቆመ አክብረሃት ስትሄድ ኢትዮጵያ መውደድ ከዚህ ይጀምራል።
በተግባር።
አዎ። እንደገና ደግሞ የሆነ ትራፊክ ደግሞ አይቼዋለሁ በዝናብ ህዝቡን ሲያገለግል crowded የሆነውን ነገር ለህዝቡ ብሎ እንደዚህ አይነት ሰው ያለን እኮ ነን። በና ውይ እንደዚህ እንደዚህ የእውነት ውይ ውይ አዎ። ስለዚህ መምህራኖቻችን ያመሰግናሉ።
ያመሰግናሉ። በሰልፍ ስነ ስርዓት
እንደዚህ እያልኩ መጣ እያለ እንደዚህ እያልኩ
ደስ አለሽ።
በጣም በእውነት አዎ።
ይሄ ለማህበረሰብ ስሜት እኮ የቀረቡ ናቸው። መምህራን እንዳልኩሽ ነው ትልቅ value ነው ያላቸው።
በጣም።
ከዛ በኋላ ደግሞ ከ6 እስከ 8 ሰዓት ባለው interval ውስጥ ደግሞ የሕክምና ባለሙያዎችን በታካሚዎቻቸው ይመሰገናሉ። ብዙ ጊዜ እንደውም የሕክምና ባለሙያዎች ቅሬታ ይነሳባቸዋል። ልክ እንደዛው ደግሞ ምርጥ ስራ የገቧትን ቃለ መሐላ በደንብ በተግባር የሚያውሉ እንቅልፍ አጥተው የሰውን ሕይወት ለማዳን ለማትረፍ የሚደክሙ ብዙ የሕክምና ባለሙያዎች አሉ በመላው ሀገራችን።
በጣም።
ስለዚህ እነሱን ደግሞ የማመስገን በመላው የሀገራችን ክፍል የሚገኙ የጽዳት ባለሙያዎችን፣ መምህራኖችን እና የሕክምና ባለሙያዎችን በተለይ ሙያቸውን አክብረው ለሚሰሩት ምስጋና እንስጣለን።
እናመሰግናለን። በእውነት ቀላል ይመስላል፣ ግን በጣም በጣም ትልቅ ስራ ነው እየተሰራ ያለው።
እውነቴን ነው፣ በጣም ያስፈልጋል።
እኔ ደስ ብሎኛል። ይሄን ሀሳብ ማን ነው የሀሳቡ ጠንሳሽ?
የሀሳቡ ጠንሳሾች ብዙ ናቸው። ወንዶች ላይ ባለ ራዕይ ተስፈኞች ናቸው። ብሩኬ በዚህ ላይ ብዙ ሀሳብ መናገር ይችላል፣ ግን እንደው እንትኑን አልጨረስኩልሽም schedule ኡ።
እሺ 6 ሰዓት ላይ
እያሰፋ ነው። 8 ሰዓት ላይ ነን።
እ?
ከቀኑ 8 ሰዓት ላይ።
ከሕክምናዎችን የምናመሰግን
ከ6 እስከ
ከ6 እስከ
እስከ 8 እኮ እሺ፣ ስድስት ያስኳት አያታ አርባ ጨጭ አርባ ጨጭ አርባ ጨጭ አዎ።
ገና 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 ነው። ስለዚህ ያንን ፕሮግራም ካካሄድን በኋላ በመላው I mean በተመረጡ ከተሞች ላይ ያ ከተካሄደ በኋላ ልክ 10 ሰዓት ላይ፣ ከ10 ሰዓት ደግሞ አንስቶ ደግሞ እዚህ አዲስ አበባ ስካይላይት ሆቴል ቅድም በነገርንሽ ዘርፎች በጎ አድራጎቱ፣ ማህበራዊ ሚዲያውን ለመልካም በመጠቀም በሚለው፣ ዝናን ለመልካም፣ ደግሞ በፈጠራ ዘርፍ እነዚህም በአራቱ ማዕቀፍ ውስጥ የሚካተቱ ስድስት ዘርፎች ላይ ደግሞ ከፍተኛ የመንግስት የስራ ኃላፊዎች፣ ባለሀብቶች፣ አርቲስቶች አንቺንም ጨምሮ በርካታ የጥበብ ሰዎች በተገኙበት በቀጥታ ስርጭትን በቲቪ እንመጣለን።
አሁን ኧረ በምን ቲቪ ነው የምትመጡት?
እንናገረው ይቻላል።
አዎ። በእኛ መሰለኝ፣ በእኛ አይደለም። አስወጡልኝ።
ጣቢያ ነው።
እሺ።
በሚቀጥለው ዓመት በእርግጠኝነት።
ችግር የለም፣ ችግር የለም፣ ችግር የለም። እሺ።
እና ስለዚህ በደንብ ብዙ ሰዎች በተገኙበት ይህንን ፕሮግራም እናካሄዳለን ማለት ነው። መድረኩ ላይ እንግዲህ ነው የሚታወቀው እነማን እንደሚወስዱ።
አልታወቀም።
አዎ፣ እኛም አናውቀውም። በቦርድ ስለሆነ
እጩዎቹስ ታውቋል? እጩዎቹ ታውቋል?
ቦርዱ ይዞታል።
ቦርዱ ይዞታል።
ስለዚህ የሚመረቁትም የሚሸለሙትም እነማን እንደሆነ አያውቁም። ቢቀሩባቸው ስለዚህ ሰዎች
አይ እነሱን በምንድን ነው
እንዳይቀሩ አስጨንቀን የነገርናቸው bold ነው የተነገረው። ያው በቻይንኛ ሊገባቸው ይችላል፣ እርግጠኛ አይደለም።
በጀርመንኛው ግን ይመጣሉ።
በጀርመንኛ ግን specific እንትን ተብሎ አልተነገራቸውም። ስማቸው ጠፋኝና የሆነ አፍሪካ ውስጥ ያለ ብሔር ነው እና ምን አይነት ነገር ነው መሰለሽ የእነሱ ብሔር ሁሉም ጋር ቢጋባ ብዬ የማስበው ታሪክ ነውና ልክ እኔ ያው ጥፋት አጠፋሁ አይደለ? ልክ ያ ጥፋት የማጠፋ ሰው እንደሚያደርጉት ሰው ይሰበሰብና እኔን መሀል ላይ ቁጭ አድርገውኛል። ከዛ ያ ሁሉ ሰው ስለ እኔ መልካም ነገር ነው የሚያወራው። እኔ አሁን 40 ዓመቴ ከሆነ 40 ጫ እንዳልሽው እስከዛ ዓመቴ ድረስ የነበሩኝ መልካም ነገሮች ነው የሚነሳልኝ። አንተ እኮ ለኔ እንዲያደርገልኛል ይለኛል። ያም ተነስቶ አንተ እኮ እንዲያደርገልኛል ይላል። ስለዚህ ምን እንደሚያደርጉት ውስጥ የነበረው negative ነገር በ positive energy ይመቱታል። ከዛ ያ ነገር ይወጣል፣ በቃ ላይ የለም ምን የለም። ስለዚህ ሁሉም negative ሲነግርሽ ለካ እኔ ይሄ ነኝ ብለሽ ራስሽ አምነሽ ትቀበያለሽ። እንደዚህ አይነት ነገሮችም አሉና እንዳልሽው በ positive ነገር ሰውን ማድቀቅ እንችላለን በጣም።
ያስፈልጋል። አዎ።
ስለዚህ መመሰጋገን ነው።
ደስ ይላል በጣም።
መመሰጋገን ባህላችን ይሁን።
አሜን አሜን ይሁንልን። እንግዲህ ግንቦት 30 እኔ አልቀርም፣ እናንተም እንዳትቀሩ። ስካይላይት ሆቴል የመግቢያ ወረቀት የሚሰጡኝ ይመስለናል። ግን ከዛ በፊት dressing code አለው።
Of course፣ ዝንጥ ዝንጥንጥ።
እንደዛ ሆነ ማለት ነው።
ቲጂ ስላገኘሁሽ
አመሰግናለሁ። እኔ በጣም ከልቤ ነው የማመሰግናችሁ። እንግዲህ ግንቦት 30 ስካይላይት ሆቴል እንገናኝ። ወይ
ስጦታ።
ስጦታሽ እንግዲህ ስጦታሽ ይሄ ነው። በነገራችን ላይ ስጦታ ብሎሽ ነበር ሲመጣ፣ ስጦታ ይዤልሽ መጣሁ ነው። የምስጋና መድረክ ፈጥረንልሻል።
እንደ መቅረትሽ ቢሆን ድጋሚ አንጠራሽም ነበር። በዚህ ዓመት ግን አትቀሪም ብለን
የክብር እንግዳ ሆነሽ
ግንቦት 30 ተመልካቾች
እንዳይረሳ።
ይህ ፍቅር አመሰግናለሁ። ኧረ አጨብጭቡልኝ ሰዎች።
ይሄ እንደማትቀሪና ድጋሚ እንደማንወቃቀስ
እንዲህ አዋርዳችሁ ኧረ በቃ ያልኩት እኮ ደግሞ መጥሪያ ወረቀቱ እንደዚህ ነው የምትሰጡት?
VIP።
ለ VIP እንግዶች።
ተው እንጂ፣ wow ሲያምር ግን ድንግል በጣም wow፣ በጣም ነው የማመሰግነው።
ደስ ይላል።
እግዚአብሔር ይርዳችሁ። መልካም ስራ ሁል ጊዜ እንቅፋት ይኖራል። ጀግንነት ግን እሱን እንቅፋት አልፎ ሄዶ ረጅም ዓመት መጓዝ ነው።
እውነት ነው።
ስለዚህ የመልካም አምላክ ይርዳችሁ፣ ስራችሁን ካሰባችሁበት በላይ ያደርስላችሁ።
በጣም
አሜን።
ግንቦት 30 ሁል ጊዜ የመመሰጋገኛ ቀን ልክ እንደ እናቶች ቀን።
እንዳይረሳ።
አመሰግናለሁ። ደሴ እግዚአብሔር ያክብርልኝ።
አመሰግናለሁ።
እሺ ያዝ የኔ ማር።
አመሰግናለሁ በጣም።
እሺ ያዝ አባቴ ዘብሩክ ያዝ፣ ዘብሩክ ያዝ።